እንደው ወንድሜ ወንድሜ፣ እንደው ስሞትልህ ወንድሜ ወንድሜ፣ እንደው እባክህ ትንሽ ጊዜ ስጠኝ። እንደው ይገርምሃል፣ አሁን በቀደም እቺ ወሰና ጉንፋን አመማት፣ አስመርምሬ ሽሮብ ግዛ ተባልኩ። የት ብዬ 200 ብር አጥቼ እንደገና መንደር ለመንደር ዙሬ ባህር ዛፍ አስከትፌ እሳት ላይ አድርገን በዚህ አጠናት። ልሙትልህ ምን እንደው ገንዘቡ እምቢ አለ። እኔ ሌላ አይደለም እኮ 2 ወር ስጠኝ አልካድኩኝ፣ አልሰጠኝ አላልኩ፣ አልካድኩም እኮ ጌታ፣ አልካድኩም እኮ።
ጭራሽ ለመካድም ታስቧል።
ኧረ
እኔ ቤት ችግር የለም እኔ ገንዘብ አልፈልግም።
አለ። ትፈልጋለህ።
እና የምን ጭማሪ ነው?
ምንም ምንም፣ እንደው እንደ ወዳጅ 2 ወር ብትሰጠኝ ብዬ ነው። እባክህ እባክህ እባክህ።
ሌላ 2 ወር?
እባክህን። ምን አባቴ ያችም ቀርቃሻ ታክሲ ይኸው ከገበያዋ ወጪዋ ባሰብኝ። ያም ሰካራም ሰውዬ ሾፌሯ እየወሰደ የትም ሲያጋጭ ውላ። ምን ላርግ? 2 ወር እባክህ፣ እንደ 2 ወር ጌታዬ እባክህ፣ እንደ 2 ወር እባክህ እባክህ እባክህ።
እኔን አይመለከተኝም የኔ ወንድም። የአንተ ችግር በሰው የሚፈታ ከሆነ ለመንግስት፣ በሰው ማይፈታ ከሆነ ለፈጣሪ። እኔ ገንዘቤን ነው የምፈልገው፣ ንጹህ ገንዘቤን።
እሺ።
ሌላ ወሬ አልፈልግም። ላቤን ነው የምፈልገው።
ልክ ነው። አንተ ንጹህ ሰው ነህ። ላብህን ነው የምትፈልገው፣ ገንዘብህን ነው። እኔም የዛሬ 2 ወር እንዲህ ሳላሳልፍ እዚች ወይ መተህ ወይ መጥቼ ንጹህ ገንዘብህን እንዲህ ወሬ ሳላበዛ እሰጣለሁ። ጌታ እባክህ።
የዛሬ 2 ወር እዚች ቦታ ላይ የዛሬ 2 ወር ልጠብቀኝ፣ ገንዘቤን ይዘህ ነው ታዲያ።
እሺ።
ቅቤ ምላሱን ይዞ
እኔ ቡናም አልጠጣ፣ እንግዲህ ቡና አልጠጣ፣ ቤቱ ባዶ፣ ምን እንደው ቡናም የለ እኮ። ወይ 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 አራጣ በዳሪ፣ ወይ አራጣ በዳሪ፣ ወይ አራጣ በዳሪ! እንደው የትኛው መሬት ነው የሚቀበላችሁ እናንተ? ኧረ እግዚአብሔር፣ ኧረ እንደው ምን ጉደኛች ነው! ኧረ እንደው ምን ጉድ ናችሁ እናንተ! ሰው ተቸግሮት እንደው ትንሽ መርዳትና ማሰብ ምን አለበት? እንደው የእግዚአብሔር አይደለም። እኔስ ይብላኝ ለአንተ፣ እውነቴን ነው፣ ይብላኝ ለአንተ። ያሳዝናል። እውነት በጣም እንደው በጣም ነው እንደው የሚያሳዝነው። ወረበሽ እንደው ባዶ እጃችንን ብንሆንማ እነዚህ ዘልዝለው ይበሉናል። ሮሮሮሮሮሮሮሮ ፎ ፎ ቦሰና፣ እኔ የምለው።
አቤት ጋሽ።
ይሄ ጤፍ ስንት ገባ አንቺ?
እንዴ ጋሽ፣ ገንዘብ ኬት አመጡ?
ምን አባሽ ኬትስ ባመጣ ከሰማይ ነው፣ ይመለከትሻል።
የሰው ብር ለምን አይመልሱም ታዲያ?
አረ ጠበቃ ነሽ አንቺ ለሱ ጠበቃ።
እኔ ደርሶ ብዬ ነው፣ የሰው ፊት ከሚያዩ ብዬ ነው።
ይግረፍሽ። ይኸው ምንም አልል። አንቺ ጠኔ ረሃብ ይግረፍሽ። ሌላ ምንም አልልም። እውነቴን ነው። ምን ትመስላለች እቺ? ቆይ ግድ የለሽ። አሁን የዚህ ልብሶን የዛ ቶሎ ቶሎ አለቅልቂ እናቴ። ቺ ቆይ ግድ የለሽም። ማድረገውን እኔ አውቃለሁ። ምንም አይደል። መጣን ነው መጣን። እንዴ ፈላስፋው!
እንደምን አሉ?
ምን ያለው ትሮህ በስ እንዴ 12 ሰዓት ተማሪዎች አሉብህ አይደል እንዴ? ምን ሆንክ?
በሰላም ነው። ምንድን ነው ታክሲዋን እንዲረከቡኝ ነው።
ምን ነው ፈላስፋ? ምን ነው በደህና?
ከዚህ በኋላ ታክሲ የሚባል ነገር
እና ኤንትሬ ልትነዳ ነው?
ምናልባት ሄሊኮፕተር።
ግድ የለም። እኔ እኮ ይኸውልህ ዕዳዬን ልክፈል እንጂ ደሞዝ እጨምራለሁ ብያለሁ። ለአሁኑ ልጄ እንደው ስሞትልህ 30 ብር ልጨምርልህ።
ቁርበት የሆኑ ሰውዬ ሄዳ ወሬውን ትቶ እንደ ጉላ ድፍት አይሉ።
የለም፣ እንደሱ አይደለም። ከዚህ በኋላ ታክሲ የሚባል ነገር ባፍንጫ ይውጣ።
ግፍ ነው ልንገርህ፣ ግፍ ነው፣ ግፍ ነው ልንገርህ፣ ግፍ ነው ልንገርህ። አንተን ከመሬት አንስቼ የታክሲ ቁልፍ ሰጥቼ ሰው ትሆናለህ ብዬ ስራ ሲይዤ አንተ ግን እንዲህ ጉድ አደረከኝ አይደለም? እኔ እኮ ሰምቻለሁ በአንተ ገንዘብ ታክሲ ገዝቷል እቁብ ይጠጣል ሲሉኝ እንዳልሰማ አለፍኩ እንጂ ቀድሜ ሰምቻለሁ።
ግድ የለም፣ ክፉ ነገር ባይናገሩ ከአንደበቱ ባይወጣ መልካም።
ግድ የለም ምንም አይደለም። ልንገርህ አይደለም የገዛሃትን ታክሲ አትበላትም፣ ሴኖ ተራክ ይበላሃል። ይሄ ነው በቃ።
እውነቱን ልንገሮት፣
ንገረኝ፣ ምንድን ነው?
የእርሶ 74 ሳንቲም ኪሴ ውስጥ የለም።
ከመቼ ወዲህ?
እሺ ታዲያ ለምን አትታገሰኝም?
እንደዛ እኮ አይደለም፣ እንደዛ አይደለም። እኔ ታክሲዋን ይረከቡኝ በቃ።
ግድ የለም እግዚአብሔር ይስጥልኝ። በእውነት እንዲህ በትነኸኝ እንዴት መድኃኔዓለም ይበትነህ።
አሜን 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 አሜን
ሌላ ምንም አልልም። አዎ አየህ፣ ድሃ ሲጠግብ ሰማይ ቅርቡ ይመስለዋል።
ነው።
ዛሬ አንተ ሰው ሆንክና እኔ ላይ ተመጻደክብኝ። ምንም አይደለም። እሺ ውጣልኝ ከዚህ ሰፈር፣ ውጣልኝ ከዚህ ሰፈር፣ ውጣልኝ ከዚህ ሰፈር፣ ውጣ ከዚህ።
አመሰግናለሁ።
ስማ ልንገርህ፣ ከአምቡላ ቤት ከካትካላ ቤት አንስቼ አንተን ሰው አድርጌ ከሆነ እሱ መድኃኔዓለም ይፈርዳል በመንበሩ ያለው ልንገርህ።
እግዚአብሔር ወይ አስችለኝ። ምክንያቱም አርቲስት ትዕግስተኛ ነው። አርቲስት የህዝብ ነው፣ መታገስ ነው።
እኔ ምን እነግርሃለሁ፣ ሰው አትሆንም። ልንገርህ
ኦሆ
አንተ እኔን ግድ እኔ ክፉ አልናገርም። ልንገርህ ይኸው ልንገርህ፣ ይኸው ፈላስፋ እኔ እንዴት ብዬ ከአንደበቴ ግድ የለህም። አንተ ኮከንያም ድሃ ድህነትን አራግፍ የለህ ወይኔ ይኸው ፈላስፋው ስማ፣ ክፉማ አልናገርህም። ምንም አይደለም። ወሰና ነይ አንቺ ወሰና ወሰና ነይ ጂ አቤት ጋሼ ትላለች።
አቤት ጋሼ፣ አቤት ጋሼ።
ጋሼ
እንዴ ጋሼ ብር የለኝም አላሉኝም እንዴ?
አንቺ ሴትዮ እባክሽ ስለፈጠረሽ ጌታ ዝም በይ። ከየትም ላምጣው ምን አገባሽ አንቺ? ጠዋት ጉሮሬ ላይ ቆመሽ ጤፍ ካልገዛሽ፣ አሁን ደግሞ ገንዘቡ ከየት አመጣ? ወዴት ልታረጊ ነው? ኧረ ዋና ኦዲተር ተይ እንጂ ዝም በይኝ። አሁን ይሄ ገንዘብ ደግሞ አይገባኝም። እኔ እንደውም 200 አዲስ ነው። አሁን 200 ነው ይሄ ለብቻው። አሁን 200 ከሆነ ይሄን ስንጨምርበት 200፣ 300፣ 400፣ 500፣ 600፣ 700፣ 800፣ 900፣ 10 አይባልም። 10 መቶ 1000 ነው። ያዥ በዚህ ሂጂና ይኸው ያዥ እኮ ነው የምለው። ራስሽ ቆመሽ አስመዝነሽ ይኸው አስበጥረሽ አስነፍተሽ አስፈጭተሽ አሸክመሽ ይዘሽ ትመጫለሽ። ይሄ ነው ያዥ።
አሁን ስራ ይዣለሁ ጋሼ።
ስርሽ ይነቀል። ሂጂ እኮ ነው የምለው። ይቺ ምን እንደው ምን ይሻለኛል? ሂጂ ሂጂ ምን ይሻለኛል? አንቺ ነሽ እኔ ነኝ እዚህ ቤት አለቃ። ኧረ ተይ ግድ የለሽም
በኋላ ቆየች ምናምን የሚል ትርክ መስማት አልፈልግም።
እንዴ አንቺ ምነው ኧረ መሬቱን ቀስ እንዴ ምነው እች ግን እንዴ ኧረ በጣም ፋነንሽ። እቺ ምን ስንት ጂኒ ነው እዚህ ሰውነቷ ላይ ያለ? ቆይ ዛሬ እኔና አንቺ እንተያያለን እዚህ ቤት መግባሽ። እቺ ነችና ኧረ ቦሰና እንዴ አልበዛም እንዴ? እንደው ፉ እንዴ እንደው ጭራሽ እኮ ፋነነች እኮ እንደው እንዴ ኧረ ቦሰናና ኑሮዬ አሃ እዚህም ደርሰናል። አሁን ቁጥኛለች እኮ እቺ። ቆይ ግድ የለሽም ምንም አይደለም። ቆይ ግድ የለሽም። ቆይ እንተያያለን። ምን እኔ ታንቺ ጋራማ ምን ያጫኩተኛ የማረገውን እኔ አውቃለሁ። ዛሬ ትመለሻታለሽ እዚህ ቤት እንዲህ ለመሬት ለሰማይ እንዲህ ሆነሽ እንደወጣሽ እኔ ሰውየው። ሃሎ ዳዊት እንዴት ዋልክ? ነኛው ደህና ነህ? ደህና ውለሃል? እኔ የምል ዳዊቴ የአሜሪካው ስንት ገባ እናንተ ጋር ምንዛሬው? እኔ አለኝ በርከት ያለ ነው የአሜሪካው። አዎ ስንት? ምን ነው ዳዊት? 40 39 ተምናምን ሳንቲም ባንክ እየተመነዘረ እናንተ 40። ተው እንጂ እንዴ ነው አያውቅም ነው። ተው እንጂ ዳዊት። አሃ እሱማ አንተ ላይ አልወድቅ እንግዲህ እሱማ አጣርቼ ወዲህና ወዲህ ብዬ ነው የምመጣ። እንዴ እደውልልሃለሁ። እሺ እደውልልሃለሁ። አይ ተው ተው፣ አሁን እንዲህ ገፋ ገፋ አደረገህ እኮ ሰዓት አልደረሰ ሆኖ ነው። እሺ አይ ዳዊት እሺ እንዲያው አያውቅም ብለህ አይ እስቲ ተወኝ፣ እንዲያው አያውቅም ብለህ ኧረ እንዲያው ተወኝ። ወቸው ጉድ 40 አለ እንዲያው። አሎ አሎ፣ ኢትዮጵያ ቴሌቪዥን ነው። ደህና ዋላችሁ? ደህና ደህና። እንዲያው መረጃ ፈልጌ ነበር እንደ እናቴ። ጎሽ አነጋገር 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 ይሄ ነው እውነት ነው። የህዝብ ሚዲያ ነው አልሽ ጎበዝ፣ ልክ ነው። ኢትዮጵያ ቴሌቪዥን እኮ የኢትዮጵያ ሁሉ ነው። አዎ መረጃ ልጠይቅሽ። አሁን በብሔራዊ ባንክ ይሄ አሜሪካው ዶላሩ ስንት ገባ? ምንዛሬው? አዎ ምንዛሬው በ7 ሰዓቱ ዜና ጠብቁ። 7 ሰዓት አላደርስ ብሎ የመሰለኝ የደወልኩት። የህዝብን ትላላችሁ አላላችሁ ብላችኋል። እንደገና ደግሞ መልሳችሁ በ7 ሰዓቱ ዜና ምን አልሽኝ? ለሁሉ ኢትዮጵያዊ በስልክ መረጃ ልንሰጥ አንችልም። የኢትዮጵያ ነው አላላችሁም እንዴ? እንዴት ነው ታዲያ ነገሩ? በይ ተው በይ ተው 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 እናት ወይ ጉድ! እንዴ በ7 ሰዓቱ ዜና አለች እንዴ? ምን አለ አሁን ደውያለሁ። እንዲህ ነው እንዲህ ነው ብትለኝ እኔ ነገሩ ብናቀለው። ኧረ እንዲያው ቆይ እስቲ ደግሞ ተነዚህ ላይ ልደውል። በዚህ ነው በዚህ ነው በዚህ ነው በዚህ ነው ሸገር በዚህ ነው ኦሮሮሮሮሮሮሮ በዚህ ነው ኦሮሮሮሮ። አሎ ሸገር የኤፍኤም ራዲዮ ጣቢያ ነው። 100 አዎ እሰይ ደህና ዋላችሁ። መረጃ መጠየቅ ፈልጌ እኔ የምለው ዛሬ የአሜሪካው ዶላር ስንት? ሸገር አይደለም? ማን ቤት ነው ታዲያ? የሻረግ ቤት የመድኃኔ ዓለም ያለ። አዎ ኤፍኤም ምን አላልከኝም እንዴ አንተ ክፉ ደግሞ መልሶ የሻረግ በል ተው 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 ባለ ነውር አይደለም እንዴ? የሻረግ ቤት ነው የበለኝ እንዴ እናንተ? ኧረ እንደው ጉድ ነው ዘንድሮ እናንተ። ኧረ እንደው በጣም የሚገርም ነው። ፎ ቆይ እኔ ራሴ የማደርገውን አውቃለሁ። እውነቴን ነው። አቃጨቀኝ። እኔ እኮ ራሴ እዚህ ቁጭ ብዬ በስልክ የማይሆነውን ተምቀባጠር የማደርገውን ራሴ ባረገው ይሻለኛል። ማስታወቂያቸው ሌላ፣ ሲጠየቁ ሌላ። ምን ሆኗል?
አይ ጊዜ አንተ እጅ ላይ ጣለኝ።
አይ ነግሬህ እኮ ነበረ፣ ቦታውን እንለዋወጠዋለን ብዬህ እኮ ነበረ። አልሰማ አልከኝ እንጂ። ለመሆኑ ስንት ብር ነው የፈለከው?
300 ነው፣ ብዙ አይደለም እኮ።
ተይ ለ300 ነው እስካሁን መከራዬን ስታበላኝ የቆየው። ምን እንደው ይሄ ምን ይመስላል? ምን እንደው ይሻልሃል። እና ቀደም ብለህ አትናገርም? ምን እንደው ምን እንጂ ያዝ።
እንዴ ምንድን ነው?
300 አላልክም እንዴ?
300,000 እኮ ነው ያልኩት።
ነው እንዴ? 300 ሺህማ ከሆነ በኢትዮጵያ ገንዘብ አናበድርም። ከ50,000 በላይ በአሜሪካ ፍራንክ ነው የምናበድረው። እሱ ደግሞ ወለድም አለው ይከብድሃል። ይቅርብህ አባቴ፣ ይቅርብህ፣ ወለድ አለው ይከብድሃል አልኩህ እኮ።
እንዴት?
እንዲያሰማም እንዴ? በአሜሪካ ነው እሱ ናቸው። ተው ከ50,000 በላይ በዶላር ነው።
በእግዚአብሔር
ተነስ በእናትህ እንደው ተነስልኝ፣ ተነስልኝ፣ እኔ ተነስልኝ፣ ወደዛ ተነስልኝ። ስማ ልንገርህ፣ ሰው ቸግሮት ፊትህ በቆመ ጊዜ ብትችል እርዳው፣ ባትችል ግን ፊት አትንሳው ይል ነበረ አንድ ኩባዊ ፈላስፋ። ሬዲያ ቁጭ በል። ምን እንደው ኧረ እንደው ምን እንደው ምን ይሻላል? ኧረ ኦ አትጓጓ አትጓጓ፣ ስኳር አለብህ፣ ይህን እንዳላጠጣ አትጓጓ። ወሰና እስቲ ለዚህ ጎበዝ ቅራሪ አንጭለት።